ሰላም፣ እንዴት ናችሁ? ኢትዮ ትራቭሎች ነን። ከቪዛ፣ ኢሚግሬሽን፣ ፓስፖርት፣ ዓለም አቀፍና ሀገር ውስጥ በረራዎች ጋር በተገናኘ የተለያዩ መረጃዎችን ወደ እናንተ እናደርሳለን። Subscribe በማድረግ ቤተሰብ ሁኑ፣ like አድርጉ፣ ለሌሎችም share አድርጉልን። ጥያቄዎች ካላችሁ ከቪዛ ጋር፣ ከፓስፖርት ጋር፣ ከኢሚግሬሽን እንዲሁም ከኤምባሲዎች ጋር በተገናኘ ጥያቄዎች ካላችሁ comment ላይ አስቀምጡልን፣ እናየዋለን። ለእናንተም ጥያቄዎች መልስ እንሰጣለን። እዚህ ጋር በምትመለከቱት ደግሞ የቴሌግራም ቻናላችን የተለያዩ ሀገራት የስራ መረጃዎችን ወደ እናንተ እናደርሳለን። ቱርክ ነው። የቱርክ ቪዛ አዲስ የተሻሻለውን ሰባት መስፈርቶችን እሱን እነግራችኋለሁ። አብራችሁን ሁኑ። እንደተለመደው ደግሞ ቴሌግራም ቻናላችንን እንዲሁም ፌስቡክ page ኣችንን በ description ላይ ታገኛላችሁ። እዛ ላይ ገብታችሁ የተለያዩ መረጃዎችን ቶሎ ቶሎ ስለምንለቅ ከኛ ታገኛላችሁ ማለት ነው። Like አድርጉ፣ share አድርጉ፣ ለሌሎችም አድርሱልን። ቪዛ ዛሬ የምነግራችሁ ስለ ቱርክ ቪዛ ነው። በርካቶች እንግዲህ የቱርክ ቪዛ እንዴት ነው፣ አልተጀመረም ወይ? ቱርክስ እንዴት ነው የምንሄደው? በጉብኝት፣ በሕክምና፣ በስራ፣ በትምህርት፣ በተለያዩ አጋጣሚዎች ወደ ቱርክ ይኬዳል። በ invitation ም ከዛ ከተላከላችሁ ደብዳቤ ወደ ቱርክ መግባት ትችላላችሁ። ነገር ግን ሰባት ነጥቦችን እነግራችኋለሁ። ኤምባሲ አዲስ አበባ የሚገኘው ሳፕላዛ ላይ ያው ሁላችሁም እንደምታውቁት ማለት ነው የተለያዩ መስፈርቶችን አስቀምጠዋል። የአዲስ አበባ የሚገኘው የቱርክ ኤምባሲ ለተወሰኑ ወራቶች ቪዛ አይሰጥም ነበረ። ምዝገባ አለ። በተለይ invitation ለሚመጣላቸው የተለያዩ scholarship ወይም ደግሞ በተለያዩ ምክንያቶች ቪዛ የሚጠይቁ ሰዎችን በሕክምና ጨምሮ ለሚሰጡ ብቻ ነበረ ቪዛ እየሰጡ ያሉት። አሁን በጉብኝት already ተጀምሯል። የተጀመረበት normal ነው። ነገር ግን የሻንጋይ ቪዛ ከዚህ በፊት እንደነገርኳችሁ ቱርክ ወደ ሻንጋይ ቪዛ ውስጥ ለመቀላቀል ሪፖርት አድርጋለች። ተቀብለዋታል፣ አልተቀበሉትም፣ እሱ አሁንም በሂደት ላይ ነው ያለው። ነገር ግን እናንተ በ visit ቪዛ ቱርክ መሄድ ትችላላችሁ። በርካቶች በ visit ቪዛ ሲሄዱ በትምህርት ወይም ደግሞ ለስራ ነው የሚሄዱት ወይም ለመሻገር ነው የሚሄዱት ይታወቃል። ነገር ግን ሰባቱን መስፈርት ማሟላት ይጠበቅባችኋል ማለት ነው። እነዛን ሰባት መስፈርቶች ካላሟላችሁ ቱርክ ኤምባሲ መግባት የለም ማለት ነው። ምክንያቱም በጣም serious አድርገውታል። Bank statement ኡን፣ ሁሉን ነገር እያንዳንዱን detail even የጉዞ ታሪክ ሁሉ ማየት ተጀምሯል። ስለዚህ ያንን ሁሉ ማሟላት ይጠበቅባችኋል ማለት ነው። Interview አለ፣ medical አለ፣ እነሱን እናወራለን። በዋነኝነት ግን ሰባት መስፈርቶችን ማሟላት ይኖርባችኋል ማለት ነው። በኢትዮጵያ የቱርክ ኤምባሲ በኩል ያሉትን የጉብኝት ቁልፍ የሆኑ ሰባት ነጥቦችን የቱርክ ኤምባሲ ያወጣቸውን ነው። እንግዲህ ብዙ መስፈርቶች አላቸው። መጀመሪያው አንደኛ ለምን እንደምታመለክቱ ማወቅ አለባችሁ። በ visit ከሆነ visit የሚያስፈልገውን መስፈርቶች በሙሉ ማሟላት ይኖርባችኋል። በትምህርት ከሆነ የትምህርቱን እንደዛው ማወቅ አለባችሁ። Personally የሚሄደው ሰው በ agent ም ሊሆን ይችላል፣ ነገር ግን በራሱም apply ሊያደርግ ይችላል፣ ወይም በ invitation ሊሆን ይችላል። ለምን አላማ ቱርክ እንደሚሄድ ማስረዳት ወይም መገንዘብ አለበት ይላል የመጀመሪያው ነገር። ቀላል አይደለም። አንደኛ ላይ ያረኩትም አውቄ ነው። ምክንያቱም ብዙ ሰው ቱርክ ለምን እንደሚሄድ አያውቅም። ስለዚህ interview ይወድቃል። አብዛኛው አዲስ አበባ ውስጥ በቱርክ ቪዛ የሚወድቁት interview ላይ ነው። Interview ደግሞ officer ኡ ነው የሚፈትነው። ስለዚህ የመውደቅ እድላችሁ በእርግጥ በአማርኛ ነው የምትጠየቁት፣ ግን አብዛኛው ሰው ይወድቃል። ለምን እንደሚወድቅ ተብሎ ሲጠየቅ የሚመልሰው መልስ የራሱን ፍላጎት ብቻ ነው እንጂ ቱርክ ያስገባኛል ወይንም አያስገባኝም የሚለውን ነገር አዛም ነው የሚወድቀው። ስለዚህ ቱርክ ኤምባሲ ውስጥ ስትጠየቁ ለ visit ከሆነ፣ ለትምህርት ከሆነ፣ ለ medical ከሆነ፣ ለተለያዩ purpose ኦች ወደ ቱርክ የምትገቡ ከሆነ ትክክለኛውንና ተጨባጭ ወይም ታማኝነት ያለውን መልስ መመለስ ይኖርባችኋል። ለዛም ነው ጥንቃቄ እንድታደርጉ በአንደኝነት ደረጃ ላይ ያስቀመጥኩት ማለት ነው። ሁለተኛ ላይ ያለው የፓስፖርታችሁን ሁኔታ ቆይታ፣ ለምሳሌ 6 ወር ይላል በቱርክ ኤምባሲ። 6 ወር የኢትዮጵያ ፓስፖርት ያለው አንድ ሰው ቢያንስ አንዷ page ውስጥ ያለችዋ አንዷ ገጽ ቪዛ ያልተመታበት መሆን አለበት ይላል። እናም 6 ወር ይላል። ነገር ግን 6 ወር ብቻ በቂ ስላልሆነ አንድ አመት ያክል ቪዛው expire date ኡ አንድ አመት የደረሰ መሆን አለበት። ሁለተኛ ነገር ደግሞ clear የሆኑ፣ ለምሳሌ የመጀመሪያው ፓስፖርታችሁ አልቆ ሁለተኛ ፓስፖርት ያደሳችሁት ከሆነ አዲሱንም አሮጌውንም ይዛችሁ መቅረብ አለባችሁ ማለት ነው። የታደሰ ከሆነ። እዚህ ጋር ማወቅ ያለባችሁ አንድ ነገር ልንገራችሁ፣ በጣም ወሳኝ ነገር። ቪዛ አልተሰጣችሁም፣ X አድርጎባችሁ ወይንም ደግሞ fail ካደረገ፣ በቱርክ ኤምባሲ fail ካደረገ ቪዛችሁ ሙሉ በሙሉ ተቋርጧል ተብሎ ፓስፖርታችሁ ይመለስላችኋል። ያኔ በዛው ፓስፖርት process የሚጀምሩ ሰዎች አሉ። እናንተ በዛው ፓስፖርት ከጀመራችሁ ቪዛ አታገኙም። ምክንያቱም number ዋ ተይዛለች። ስማችሁን፣ number ኣችሁን፣ ሁሉ ነገር ቁጥራችሁን በሙሉ document ኣችሁ እዛ አለ። ስለዚህ ያንን ፓስፖርት number ሲያስገቡት ቀጥታ ያንን ፋይል ነው የሚያወጣላቸው፣ ከዚህ በፊት fail ያደረገውን ማለት ነው። ስለዚህ ከእንደገና ፓስፖርት መቀየር አለባችሁ ማለት ነው። ስለዚህ ፓስፖርት ለመቀየር ደግሞ የሚያስፈልገው ነገር ይህንንም ፓስፖርት መልሳችሁ እንደ አዲስ ማውጣት ይጠበቅባችኋል ማለት ነው። ምክንያቱም የመጀመሪያው ፓስፖርታችሁን document ስለያዙት፣ በዛም black list ውስጥ ስለገባ፣ fail ስላደረገ እንደ አዲስ ነው የምታወጡት ማለት ነው። እንደ አዲስ ስታወጡ ማመልከት ትችላላችሁ። በተረፈ በፊት በነበረው ደግማችሁ ማውጣት የለባችሁም። አንዳንድ ቢሮ ላይ ምንም ችግር የለውም ብታወጡ ብለው የሚያማክሩ አሉ። ያ ምናልባት ካለማወቅ ሊሆን ይችላል፣ ወይንም ደግሞ ችላ በማለት ሊሆን ይችላል። ስለዚህ ጥንቃቄ ማድረግ ይጠበቅባችኋል ማለት ነው። ሌላኛው ሶስተኛ ላይ ያለው ስለ biometric ነው። ስለ biometric ስነግራችሁ አሻራ ማለት ነው። አሻራውን የምትሰጡት በቱርክ ኤምባሲ ሲሆን የቱርክ ኤምባሲ የሚያስከፍለው አለ። አሁን ባለው ሁኔታ 25 ሺህ ብር አካባቢ የአሻራ ክፍያ ወይንም ደግሞ ኮቴን ጨምሮ 25 ሺህ ብር ያስከፍላችኋል ማለት ነው። ለዚህ ክፍያ የምትከፍሉት ግዴታ ነው። 25 ሺህ ብሩ አይመለስም። Success ቢሆንም ቪዛው ወይም ደግሞ fail ቢያደርግም ይሄ ክፍያ፣ ለኤምባሲው የተከፈለው ክፍያ አይመለስም። ይሄን ማወቅ አለባችሁ። ሁለተኛ ነገር ደግሞ ሁለቴ ሶስቴ አሻራ አይሰጥም። አንዴ ከሰጣችሁ fail ካደረገ ድጋሚ መስጠት የምትችሉት ከ6 ወር በኋላ ነው ማለት ነው። ስለዚህ ያንን ማወቅ አለባችሁ። ሁለተኛው በአሻራ ጋር በተያያዘ የእጅ፣ የጣት፣ የአይን፣ የፊት ትሰጣላችሁ ማለት ነው። ልጆች፣ እድሜያቸው ከ13 ዓመት በታች የሆኑ ልጆች አሻራ አይሰጡም። እንዲሁም ደግሞ እድሜያቸው ከ70 ዓመት በላይ የሆኑ ሰዎች ደግሞ አሻራ አይሰጡም ማለት ነው። በተለይ ለሕክምና የሚሄዱ ሰዎች ሙሉ በሙሉ አሻራ አይሰጡም። ይህንን ማወቅ ይጠበቅባቸዋል ከአሻራ ጋር በተገናኘ ማለት ነው። አራተኛ ደረጃ ላይ ያለው የፋይናንስ ነው። ፋይናንስ ማለት እናንተን የሚገልጻችሁ የፋይናንስ statement ያስፈልጋችኋል። አብዛኛው በኢትዮጵያ ውስጥ ያለው የባንክ statement ነው። ባንክ statement እና ንግድ ፍቃድ ያስፈልጋችኋል። እናንተን የሚገልጽ መሆን አለበት። ይህ ማለት አሁን ባለው በኤምባሲው ከ900 ሺህ ብር እስከ ፈለጋችሁት ድረስ ማቅረብ ይጠበቅባችኋል ማለት ነው። የባንክ statement ግዴታ ነው። Deposit ም እንደዛው የተያዘ ስለሆነ ግዴታ ነው። 900 እና ከዛ በላይ ማስቀመጥ ይኖርባችኋል በ deposit ደረጃ፣ በ statement ም እንደዛው ከፍ ግን እንደ ሚሊዮን ብር በላይ ብታደርጉት፣ 1 ሚሊዮንም okay ጥሩ ነው። ነገር ግን እስከ 3 ሚሊዮን ብር ድረስ ብታደርጉት optionally በጣም ጥሩ ስለሆነ እሱን recommend አደርጋችኋለሁ። ሌላው ንግድ ፍቃድ ነው። ንግድ ፍቃድ አንዳንድ ሰዎች የክፍለ ሀገር ነው፣ የተለያየ ቦታ ነው፣ እንዲሁም ደግሞ ብለው የሚሉን ሰዎች አሉ። ችግር የለውም፣ የታደሰ ይሁን፣ እንዲሁም ደግሞ ግብር የከፈለበት ቢሆን ጥሩ ነው። ሌላው ደግሞ ካፒታሉ አሪፍ ይሁን፣ ቢያንስ 50 ሺህ፣ 10 ሺህ፣ ከ10 ሺህ በላይ ብታደርጉት፣ አንዳንድ ከቻላችሁ እስከ 100 ሺህ ብርም ድረስ ብታደርጉት ይመረጣል። ይሄን ማለት እንግዲህ በቱርክ ኤምባሲ fail እንዳያደርግባችሁ ነው። ሌላው ቋሚ በስማችሁ ያለ ንብረት ካለ፣ ቤት፣ መኪና እንዲሁም ደግሞ የተለያዩ ድርጅቶች ካሉ እነሱን እንደ refer ማቅረብ ይኖርባችኋል። ማወቅ ያለባችሁ እዚህ ጋር ወሳኙ ነገር እናንተ ኢትዮጵያ ውስጥ እነዚህን ንብረቶች እያስተዳደራችሁ እንደሆነ ከገለጻችሁ ቱርክ ሂደው አይቀሩም የሚለውን concept ለመፍጠር ነው እነሱ ላይ እንጂ ግዴታ መኪና ምናምን ካርታ ለ agent ይሰጣሉ። ለ agent ኡ ሳይሆን የምታቀርቡት ለኤምባሲው ነው። ስለዚህ ኤምባሲ የሚገባ የምታሳዩት ነው፣ በስማችሁ ያለ ንብረት ካለ ማለት ነው። ያንን ማወቅ አለባችሁ። ብዙ ሰዎች ለ agent የሚሰጥ ይመስለዋል። No፣ አይደለም። Agent ኡ ምናልባት ለኤምባሲ የሚያቀርብላችሁ እንደ proposal የሚያቀርብላችሁ ነው እንጂ ለ agent ኡ የሚይዘው እሱ ላይ agent ኡ የሚይዘው አይደለም። ያንን መረዳት አለባችሁ። ብዙ ሰዎች misunderstanding ስላለ ማለት ነው እዚህ ጋር። ሌላው አምስተኛ ላይ ያለው ነጥብ ምንድን ነው? በ interview ሰዓት መጠንቀቅ ያለባችሁ ነገሮች አሉ። አንደኛው ለ interview ብቁ ካልሆናችሁ በሮች እንደዚህ አይነት አንዳንድ word ኦች አሉ። እነዛን ራሳችሁን መቆጠብ አለባችሁ። ካላስፈላጊ የሆኑ ንግግሮች አሉ። አንዳንድ ሰዎች አሉ እነዛን interview ዎችን officer ኡ ሳይጨርስ አቋርጠው የሚያወሩ ሰዎች አሉ። በእርግጥ እንዲረዳቸው ፈልገው ነው፣ ግን የራሱ የሆነ ችግር ወይንም ደግሞ ተጽዕኖ ሊያመጣባችሁ ይችላል። ቪዛችሁ ላይ ጥንቃቄ ማድረግ ይኖርባችኋል። በተለይ ወንዶች እናንተ ለመናገር የፈለጋችሁትን ነገር ጨርሳችሁ መልሶ officer ኡ ሲያወራ ድጋሚ እናንተ ጣልቃ አትግቡ። ምክንያቱም ያንን የመጀመሪያውን የገለጻችሁበትን ሀሳባችሁን፣ ይሄ ማለት እንግዲህ ብዙ agent ኦች ወደ interview ከመግባታቸው በፊት client ኦቻቸውን ወይንም ደግሞ ደንበኞቻቸውን ያዘጋጃሉ። እንዲህ ከተባልክ እንዲህ ብለህ መልስ፣ እንዲህ ከሆነ እንዲህ ብለህ ብለው ያዘጋጃሉ። እኛ ሀገር አልተለመደም። አንዳንድ ቦታዎች አሉ professional ኦች ያንን ነገር ያደርጋሉ። በዛም ደግሞ ውጤታማ ናቸው። አንዳንዶቹ interview ተጠርተሃል ና ጠዋት ብለው የሚያስገቡ አሉ። ምኑንም ሳያውቀው ገብቶ fail ይደረግበታል። አብዛኛው 90% የሚወድቀው ኢትዮጵያ ውስጥ በቱርክ ቪዛ interview ላይ ነው። ስለዚህ ጥንቃቄ ማድረግ ይኖርባችኋል። የአምስተኛው መልእክቴ ነው። ስድስተኛ ላይ ስለ ጉዞዋችሁ አጠቃላይ ያለውን እንቅስቃሴ ሆቴል booking ያስፈልጋችኋል፣ የምታርፉበትን እንዲሁም ደግሞ financial ምን ያህል በጀት እንደያዛችሁ ሁሉ የሚጠቅስ document ነው። ይሄ አብዛኛው በ agent ኦች በኩል የሚሰራ ነው፣ እናንተ ላይመለከት ይችላል። ስለዚህ የሚወስዳችሁ agent እነዚህን document ኦችን ያሟላላችኋል ማለት ነው። በግላችሁም apply የምታደርጉ ደግሞ ከሆነ ሆቴል book ማድረግ አለባችሁ። ቱርክ አክራም ሊሆን ይችላል፣ ኢስታንቡልም ሊሆን ይችላል። እነዛን የማድረግ financial አቅም እንዳላችሁ የሚያሳይ document ያስፈልጋችኋል። በግላችሁ ከሆነ። በ agent በኩል ከሆነ ግን agent ኡ ራሱ ያስተካክልላችኋል ማለት ነው። አስፈላጊ የሆኑ document ኦች የንግድ document ሊሆን ይችላል። ቅድም እንዳልኳችሁ እነዚህን document ኦችን ማሟላት ይኖርባችኋል። የጋብቻ ወረቀት ካላገባችሁ ያላገባ ወረቀት፣ ልጆች ካላችሁ የልጆችን ወረቀት፣ እንዲሁም ደግሞ ስራ ካላችሁ ስራችሁን ወረቀት ያስፈልጋችኋል ማለት ነው። የስራ የምትሰሩበት መስሪያ ቤት ይጽፍላችሁ ይገባል። ስራ ከሌላችሁም ደግሞ ስራ እንደሌላችሁ የሚያሳይ ወረቀት ያስፈልጋል ማለት ነው። እነዚህ በጣም ወሳኝ ነጥቦች ናቸው፣ ሰባቱም ማለት ነው። ሰባቱ ላይ የሚጨመሩ ሌሎች document ኦች ሊኖሩ ይችላሉ፣ ግን ሰባቱ major ናቸው፣ በፍጹም አይቀሩም በቱርክ ኤምባሲ ውስጥ ማለት ነው። እነዚህን ማሟላት ይጠበቅባቸዋል። አሁን ባለው ሁኔታ ወደ ቱርክ እንግዲህ ቢያንስ ከ190 ሺህ እስከ 220 ሺህ የአየር ትኬት ነው፣ ደርሶ መልስ ትኬት ትቆርጣላችሁ ማለት ነው። እዚህ መሀል ላይ ነው ያለው። ምክንያቱም December ከመጣ ግን almost አሁን 29 ነው ዛሬ ይህንን ቪዲዮ ሳዘጋጀው November 29 ነው። ስለዚህ December ነው ቀጣይ ሙሉ በሙሉ እየጨመረ ነው የሚሄደው። ምክንያቱም New Year እየመጣ ስለሆነ ብዙ ሰው ወደ ቱርክ ይገባል። ስለዚህ የቱርክ ቪዛዎች international የሆኑ flight ኦች ስላሉ የአየር ትኬት ዋጋዎች እየጨመሩ ነው የሚመጡት። ያንን ማወቅ ይጠበቅባችኋል። አሁን ላይ ትኬት የምትቆርጡ ሰዎች አስቀድማችሁ ብትቆርጡ፣ ምክንያቱም December ከ15 በኋላ ግን ከ December 15 በኋላ ትኬት በጣም እየጨመረ ነው የሚሄደው። ይሄ ማለት ለሁሉም ሀገሮች ነው። ዱባይን፣ አሜሪካም ሁሉም ሀገሮች ላይ ከ December 15 በኋላ፣ almost December 15 በኋላ flight ሙሉ በሙሉ ይሞላል ብዬ ነው የማስበው። ምክንያቱም New Year ስለሆነ ብዙ ሰው ከቤተሰቡ ጋር ለማክበር ከዛ ወደ ኢትዮጵያ፣ ከኢትዮጵያ ወደዚህ የሚመጣ አለ፣ ወደዛ የሚሄድ አለ። ብቻ ብዙ ነገሮች ስላሉ Flight jam ሊኖር ይችላል። ስለዚህ አስቀድማችሁ ቪዛ የመጣላችሁ ሰዎች ያንን ብታደርጉ እንዲሁ እንደ ሀሳብ recommend አደርጋለሁ። ሌላኛው የተለያዩ የቪዛ መረጃዎችን ከፈለጋችሁ ስልክ ቁጥር ቅድም ላይ ባስቀመጥኩላችሁ አሁንም እዚህ ቁጥር ላይ እኛን ማግኘት ትችላላችሁ። በዋትሳፕ ልታነጋግሩን ትችላላችሁ። በተጨማሪም ስለ ዱባይ አንድ መረጃ ብቻ ጣል ላድርግላችሁ። ዱባይ መኖሪያ ፍቃድ የምትፈልጉ፣ ቤት መግዛት የምትፈልጉ፣ እንዲሁም ደግሞ መኪና መግዛት የምትፈልጉ፣ ታክሲ ስራ ላይ መሰማራት የምትፈልጉ ሰዎች ካላችሁ እኛን ማግኘት ትችላላችሁ ማለት ነው። የመኖሪያ ፍቃድ፣ ቤት መግዛት፣ ቤት መከራየት፣ ዱባይ ላይ import export ከዱባይ አዲስ አበባ መስራት የምትፈልጉ ሰዎች ካላችሁ እኛን ማነጋገር ትችላላችሁ ማለት ነው። ኢትዮ ትራቭሎች ነን። Subscribe አድርጉ፣ like አድርጉ። ጥያቄዎች ካላችሁ comment ላይ አስቀምጡልን። Like አድርጉት። በትንሹ ይህንን ቪዲዮ 500 like ትንሽ ነው የጠየቅኩት። 500 like አድርጉት። Subscribe በማድረግ ቤተሰብ ሁኑ። ሀሳባችሁን በሙሉ comment ላይ አስቀምጡልን። በቀጣይ ቪዲዮ ስለ ሌላ ሀገር ቪዛ መረጃ ይዤላችሁ እመጣለሁ። Bye bye፣ ቻው።